And they could be in Egypt, and they could be in other places. You could have
ونرى أن الرئيس ترامب قادر على تحقيق ذلك الغرض الذي طال انتظاره بإحلال السلام العادل الدائم في منطقة الشرق الأوسط.
የትራምፕ ውሳኔ ህዳሴ ግድብን ያሳጣን ይሆን? ኢትዮጵያ የአሜሪካን ወጥመድ እንዴት ታልፈዋለች? የዶናልድ ትራምፕ አስተዳደር በአንድ ሳምንት ጊዜ ውስጥ ካወጃቸውና ይፋ ካደረጋቸው ውሳኔዎች መካከል ሁለቱ በኢትዮጵያ ላይ የሚኖራቸው ተጽዕኖ እጅግ አሳሳቢና የመጪዎቹን ጊዜያት የኢትዮጵያን ሁለንተና በመበየን ረገድ ቀጥተኛ ተጽዕኖ ያላቸው ናቸው ብሎ ማስቀመጥ ይቻላል። እነኚህ ሁለት ውሳኔዎች የአሜሪካ የልማት ተራድኦ ወይም ዩኤስአይዲ ድጋፍ መቆምና አዲሱ የጋዛ ፕሮጀክት ናቸው። የመጀመሪያው ኢትዮጵያ ለብቻዋ ሸክም ሆኖ የወረደባት መርግ ነው ሊባል ባይችልም፣ ሁለተኛው ግን በቀጥታ ብቻዋን የምትጋፈጠው ፈተና መሆኑ አከራካሪ አይደለም። ጤና ይስጥልን የሳሎን ቲዩብ ቤተሰቦቻችን፣ በዛሬው የተረክ መሰናዷችን ገና ካሁኑ መራራ ውጤቱን መቅመስ የጀመርነውን የአሜሪካው የልማት ተራድኦ ድርጅት ወይም ዩኤስአይዲ ድጋፍ መቆምና ትራምፕ ልክ እንደ እስራኤልና ግብጽ ኢትዮጵያንም የዩኤስአይዲና ሌሎች የአሜሪካ ድጋፎች ተጠቃሚነቷ ይቀጥል ዘንድ የመደራደሪያ ነጥብ አድርገው ለመቆመር ስለተዘጋጁበት የህዳሴው ግድብ ጉዳይ ወሳኝ ያልናቸውን ነጥቦች ወደ እናንተ ለማድረስ የወደድንበት ሆኗል። አብራችሁን እስከ ፍጻሜ እንድትቆዩ ስንጋብዛችሁ ጠቃሚ መረጃ እንደምታገኙበት በመተማመን ነው። ከቀናት በፊት የኢፌዴሪ ጤና ሚኒስቴር በሲዲሲና ዩኤስአይዲ የበጀት ድጋፍ የተቀጠሩ ሰራተኞቹን ውል የማቋረጡ ዜና በአገር ውስጥ መገናኛ ብዙሃን ሽፋን አግኝቶ ነበር። ሚኒስቴር መስሪያ ቤቱ እንዲህ ወዳለ ፈጣን እርምጃ ውስጥ የገባው ከአሜሪካ መንግስት በሲዲሲ ወይም ዩኤስአይዲ አማካኝነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያ ከየካቲት 17 ቀን 2017 ዓ.ም ጀምሮ እንደሚቋረጥ ማሳሰቢያ ስለደረሰው መሆኑን አስታውቋል። እንዲህ ያለው ዜና ከ20 ሚሊዮን በላይ ዜጎቿ አስቸኳይ የምግብ ድጋፍ በሚሹባትና ከአሜሪካው የተራድኦ ድርጅትም እስካሁን በየዓመቱ ከ1.67 ቢሊዮን ዶላር በላይ ድጋፍ ከተቀበለችው ሀገራችን ኢትዮጵያ አንጻር ከታየ የተለየ ድንጋጤ ሊፈጥር አይችልም። ቀደም ብለን ለመጥቀስ እንደሞከርነው እንዲህ ያለው የዩኤስአይዲ እቀባ በኢትዮጵያ ላይ ብቻ የወረደ መመሪያ ባይሆንም አስገራሚ በሚባል መልኩ የልማት ተራድኦ ድጋፍ እንዳይቋረጥባቸው ልዩ ዋስትና ከተሰጣቸው የዓለማችን ሁለት ሀገራት መካከል አንዷ ግብጽ መሆኗ ግን የኢትዮጵያን ነገር እንደ ሌሎች ሀገራት ያለቀ የደቀቀ ብሎ ላለመደምደም ክፍት ቦታ ትቷል። እዚህ ክፍት ቦታ ውስጥ ግን ብዙ ቁማርና ሉዓላዊነትን ሳይቀር ለጨረታ ለማቅረብ የሚያስገድድ ውስብስብ አጀንዳ መኖሩን ልብ ይሏል። ነገሩን ውስብስብ የሚያደርገው ዶናልድ ትራምፕ የአሜሪካው ዓለም አቀፍ የልማት ተራድኦ ድርጅት ወይም ዩኤስአይዲ በሩን ሙሉ በሙሉ ኢትዮጵያ ላይ እስከ ወዲያኛው እንዳይከረችም ያደረጉበት መንገድ ነው ሊባል ይችላል። ጉዳዩ ከኢትዮጵያ መልካም ፍቃድ በላይ የግብፅን ጸጥ ለጥ ያለ ይሁንታ የሚሻ መሆኑ ደግሞ የቋጠሮውን ውስብስብነት አመላካች ነው። እንዴት የሚለውን ነገሩን አስፍተንና አምልተን እንደሚከተለው ስንገልጽ የምንረዳው ይሆናል። ዶናልድ ትራምፕ ከቀናት በፊት ባለፉት ጥቂት ሳምንታት ይፋ ያደረጉትን ፍልስጤማውያንን ከጋዛ ወደ ግብፅና ዮርዳኖስ በማፍለስ ሰርጡን ወደ መቆጣጠር እርምጃ ውስጥ ለመግባት መዘጋጀታቸውን ከእስራኤሉ አቻቸው ቤንያሚን ኔታንያሁ ጋር በጋራ በመሆን በሰጡት መግለጫ አስታውቀዋል። ይህ የአሜሪካ ውሳኔ በግብጽ በኩል ተፈጻሚ ይሆናል ወይ የሚለው ጥያቄ ነው። እንግዲህ ግዙፉን የመካከለኛው ምስራቅ አጀንዳ ከኢትዮጵያ ጋር አሰናስሎ ለመመልከት የሚያስችል ሰበዝ እንዲገኝ ያደረገው የዶናልድ ትራምፕ ጋዛን የማልማት ፕሮፖዛል ይፋ ከሆነበት ዕለት አንስቶ ግን በዮርዳኖስም ሆነ በግብጽ ዘንድ ሐሳቡ በይፋ ተቀባይነት ሲያገኝ አልታየም። ግብጽ ፍልስጤማውያን ሰፋሪዎችን ለአጭርም ሆነ ለረጅም ጊዜ በግዛቷ ለማስፈር የምታመነታበት አመክንዮ የሚመነጨው ግን የሰፈራ ፕሮግራሙ ከአቅሟ በላይ ሆኖ አሊያም ፍልስጤማውያን በአጽመ ርስታቸው ላይ ሊኖሩ ይገባል የሚል ጽኑ እምነት ስላላት አይደለም። ከዚያ ይልቅ አሜሪካ ጋዛን ሙሉ በሙሉ ተቆጣጥራ እንደ አዲስ ለመገንባት ባስቀመጠችው እቅድ ውስጥ የግብፅን ኢኮኖሚም ሆነ ጂኦፖለቲካዊ ባለሚናነት በዘላቂነት አደጋ ላይ የሚጥል ውጥን ወይም ፕሮጀክት የያዘች በመሆኗ ነው። ይህ ውጥን በአንድ በኩል የግብፅን ስትራቴጂያዊ ዋጋ በሂደት እስከ ወዲያኛው የሚያሳጣ በመሆኑ ካይሮ በቀላሉ ለመቀበል ፈታኝ ሲሆንባት፣ በሌላ በኩል ደግሞ ይህንን የአሜሪካ ፕሮፖዛል ወግድ በማለቷ ልክ እንደ ኢትዮጵያ እርሷም የተለያዩ እቀባዎች ሰለባ የምትሆን በመሆኑና ለረጅም ጊዜም ትራምፕን ተማምና ኢትዮጵያ ላይ መፍጠር ተፈልገው የነበረውን ተጽዕኖ ሳትፈጥር በብላሽ እንድትወጣ ሊያደርጋት የመቻል እድሉ ወለል ያለ በመሆኑ ነው። ዶናልድ ትራምፕ አሜሪካ በዚህ ፕሮጀክቷ የጋዛ ኮሪደርን ወስዳ ታለማለች በማለት እቅጩን ተናግረዋል። ይህ የጋዛ ኮሪደርን ማልማት የሚለው እቅድ ደግሞ ዛሬ ሳይሆን ገና ከእስራኤል ምስረታ አንስቶ ሲጠና የኖረ ፕሮጀክት ነው። ይህ የግብፁን ስዊዝ ካናል ይተካል የሚባለውና ቤንጎሪዮን ካናል ፕሮጀክት የሚል መጠሪያ ያለው ውጥን ወደ ስራ ከገባ ደግሞ በዘላቂነት በግብጽ ኢኮኖሚና ስትራቴጂያዊ ይዞታነት ላይ የሚኖረው ተጽዕኖ ከሚታሰበው በላይ ከባድ ነው። ግብጽ እስካሁን የአሜሪካንን ሐሳብ ለመቀበል በማመንታቷ ውስጥ ያለው ምክንያትም ይኸውና ይሄ ብቻ ነው። እዚህ ጋር የግብፅን ስጋት በትክክል ለመረዳት ያግዘን ዘንድ ስዊዝ ካናል ለግብጽ ምንድን ነው የሚለውን በጥቂቱ እንመልከት። ስዊዝ ካናል ከ1956 እንደ አውሮፓውያን አንስቶ ሙሉ ለሙሉ በግብጽ ባለቤትነት ስር መተዳደር ከጀመረ አንስቶ የተለያዩ በጎና መጥፎ ሁኔታዎችን አስተናግዷል። ከአዎንታዊዎቹ ስንነሳ ቦዩ በየጊዜው ስፋትና ጥልቀቱ እየጨመረ ስዊዝ ካናል 2 በሚባለው ፕሮጀክትም ከጎኑ ሌላ ማስተላለፊያ ተገንብቶለት የሚያስተናግዳቸው መርከቦች ቁጥር እያደገ መሄዱ ይጠቀሳል። ግብጽ ከዚህ ካናል በአሁኑ ወቅት በየወሩ ከ743 ሚሊዮን የአሜሪካ ዶላር በላይ ገቢ ታስገባለች። ካናሉ ተገንብቶ ስራ ከጀመረበት ጊዜ አንስቶ ቀደም ሲል በደቡብ አፍሪካ ዞሮ ይደረግ የነበረውን የዓለም የመርከብ እንቅስቃሴ በማሳጠር ይህን ተከትሎ የሸቀጦች ዋጋ እንዲቀንስ፣ የባህር ላይ ትራንስፖርትና የኢንዱስትሪው ዘርፍም እንዲያድግ፣ በህዝቦች መካከል ኢኮኖሚያዊና ማህበራዊ ግንኙነት እንዲጨምር አስችሏል። ግብጽ የዚህ ስትራቴጂያዊ ጠቀሜታ ያለው የውሃ መስመር ላይ በመገኘቷና በአረቡ ዓለም ባላት ተሰሚነት በየዓመቱ እስከ 4 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ እንድታገኝም አስችሏታል። ዓለም ዛሬ ትመራበታለች የሚባለው የግሎባላይዜሽን የኢኮኖሚ ስርዓት ተግባራዊነት ከሚያሳዩት ምሳሌዎች አንዱም ይኸው ስዊዝ ካናል ነው ሊባል ይችላል። በሌላ በኩል በተለያዩ ፖለቲካዊ ምክንያቶች የስዊዝ ካናል አገልግሎት የተቋረጠባቸው ወቅቶችም ነበሩ። እንግሊዝ፣ ፈረንሳይና እስራኤል በግብጽ ላይ ጥቃት በሰነዘሩበት ወቅት ለወራት አገልግሎቱ ተቋርጦ የነበረው ስዊዝ ካናል በ1967ቱ የአረብ እስራኤል ጦርነትን ተከትሎ ለ8 ዓመታት ዘግይቶ ቆይቶም ነበር። ዳግመኛም በ2021 ስዊዝ ካናል ለ6 ቀናት ያህል ተዘግቶ የነበረ ሲሆን በመካከለኛው ምስራቅና በቀይ ባህር አካባቢ የተፈጠረውና እስካሁን በቀጠለው ግጭት ምክንያትም አገልግሎቱ መስተጓጎል እያጋጠመው ነው። ስዊዝ ካናል የተደረገለትን ማሻሻያ ተከትሎ ለአገልግሎቱ የሚያስከፍለው ክፍያም ጨምሯል። እነዚህ ሁለት ምክንያቶችና በምዕራባውያንና በሩሲያ መካከል እየጨመረ የመጣው ባላንጣነት ደግሞ አዳዲስ የመርከብ ጉዞ መስመሮች እንዲፈጠሩና ቀደም ሲል የነበሩ መስመሮችን እንደገና መጠቀም እንዲጀመርም አድርጓል። አንደኛው በዋነኝነት በሩሲያ ከፍተኛ መዋለ ንዋይ እየፈሰሰበትና ቻይናም የገባችበት የሰሜን አርክቲክ የጉዞ መስመር ሲሆን የዓለም ሙቀት መጨመርን ተከትሎ የአርክቲክ በረዶ ሲቀልጥ ሁነኛ የመርከብ ጉዞ መስመር እንደሚሆን ይጠበቃል። ሩሲያና ቻይና ኢራንን ጨምረው ሌላ የውሃ መጓጓዣ መስመር በዚሁ በመካከለኛው ምስራቅና እስያ አካባቢ ለመገንባት ማቀዳቸውም እንዲሁ ይታወቃል። እዚህ ጋር ታዲያ ከስዊዝ ካናል ጋር በተያያዘ ሊጠቀሱ ከሚገባቸው ሁለት ነጥቦች መካከል አንዱ የቀድሞውን የደቡብ አፍሪካ የጉዞ መስመር ተመልሶ መጠቀም መጀመሩ ሲሆን፣ ሌላው ደግሞ ሰሞኑን ትራምፕ ይፋ ያደረጉት የጋዛ ፕሮጀክት አካል የሆነውና እስራኤልም ከቅርብ ዓመታት ወዲህ ተግባራዊ ለማድረግ ማቀዷን ስትገልጽ የቆየችበት አማራጭ የኮሪደር ፕሮጀክት ነው። ይህ በሲናይ በረሃ ላይ የሚገነባው ፕሮጀክት ቀደም ብለን እንደገለጽነው ቤንጎሪዮን ካናል የሚል መጠሪያ ያለው ሲሆን ልክ እንደ ስዊዝ ካናል በረሃውን ቀዶ ቦይ የመገንባት እቅድ ነው። ይህ በሲና በረሃ ላይ ልክ የስዊዝ ካናል አይነት ቦይ የመገንባት ሐሳብ ታዲያ ረጅም ጊዜን ያስቆጠረ ሲሆን አሜሪካና እስራኤል በመተባበር አስቸጋሪውን የሲናይ በረሃም በኒውክለር ኃይል በመቆፈር ሊገነቡት ያሰቡት እንደሆነ መዘገብ ከጀመረ ዓመታት የተቆጠሩበት ነው። እንግዲህ እንዲህ ያለው ፕሮጀክት ግብፅን በዘላቂነት ከነበራት ስፍራ እንደሚፈጠፍጣት አያከራክርም። ሆኖም ግብፅ አሁን ላይ እያሰማቸው ያለውን የፍልስጤማውያንን የሰፈራ ፕሮግራም ተቃውሞ ገታ የትራምፕን ሐሳብ ለመቀበል አስገዳጅ ነጥብ ከፊቷ የተቀመጠ ይመስላል። ይኸውም አዛውንቱ የአሜሪካ ፕሬዝደንት ከዚህ ፕሮጀክት ጀርባ አባሪ አድርገው ያመጡላት የአባይና የህዳሴው ግድብ ጉዳይ ነው። ለግብፅ የአባይ ጉዳይ ሙዳ ስጋ እንዳያሞራ ክፍተት ባገኘችበት የኢትዮጵያ ዙሪያ ሁሉ የምታንዣብብበት ትልቅ አጀንዳ መሆኑ የትራምፕን ግብዣ በቀላሉ እንዳትገፋው ያደርጋታል። የአባይን ጉዳይ እልባት በመስጠት ረገድ ደግሞ ለካይሮ ከዶናልድ ትራምፕ የተሻለ መሪ ማግኘት ብርቅ ነው ባይ ግብፃውያን በርካታ ናቸው። እዚህ ጋር ትራምፕ በመጀመሪያው የስልጣን ዘመናቸው ወቅት የምወደው አምባገነን በማለት ይገልጿቸው የነበሩት የግብፁ ፕሬዝደንት አብዱልፈታህ ኤልሲሲ ባቀረቡት ጥያቄ የቀድሞ የግምጃ ቤት ጸሐፊ ስቴቨን ምኑቺን ከአባይ ወንዝ ጋር በተያያዘ ግብፅና ኢትዮጵያን እንዲያሸማግሉ ሰይመው እንደነበርና ሽምግልናው አልሳካ ባለበት ወቅትም ሆነ በኢትዮጵያና ግብጽ መካከል ነገሮች እየተካረሩ ሲሄዱ አሜሪካ ለኢትዮጵያ የምትልከውን እርዳታ በማቆም ጫና ለማሳደር መወሰኗን አልፎም ትራምፕ ግብጽ ግድቡን ልታፈርሰው ትችላለች በማለት በአደባባይ ዛቻ እስከ ማሰማት ደርሰው እንደነበር ማስታወስ ጠቃሚ ይሆናል። ግብጽ ከምንም በላይ የዶናልድ ትራምፕን ዳግም ወደ ዋይት ሃውስ መመለስ ትናፍቅ የነበረበት ምክንያትም የአባይ ውሃን በተመለከተ ብቸኛው መፍትሄ አዋላጅ መሪ አድርጋ ለመቁጠር የሚያበቃ እንዲህ ያለ ጠንካራ ዳራ የነበራት ሀገር በመሆኗ ነው ማለት ይቻላል። ይህም ሆኖ ካይሮ እነኚህን ወሳኝና ተጨባጭ ነጥቦች ወደ ጎን ብላ የትራምፕን የጋዛ ፕሮጀክት በመቃወም በአቋሟ ጸንታ ብትቀጥልስ የሚል ጥያቄን የሚያነሱ ወገኖች አሉ። ለዚህ ጥያቄ የዘርፉ ባለሙያዎች የሚያስቀምጡት ምላሽ ታዲያ አሁንም ከኢትዮጵያ ጋር የተገናኘ ሆኖ ነው የምናገኘው። ግብጽ አሁን እየተሰማ ባለውና ትልቋን የዋሽንግተን የቀጠናው አጋር ሳውዲ አረቢያን ጨምሮ መላው የአረብና የሙስሊም ሀገራት የያዙትን አቋም ከተጋራች ዶናልድ ትራምፕ በቀጥታ በአባይ ዙሪያ ስታነሳው የነበረውን ጥያቄ ውድቅ ከማድረግ አልፈው ምናልባትም ኢትዮጵያ ውስጥ በአባይ ወንዝ ላይ ሌላ ተጨማሪ የመስኖ ግድብ እንገነባለን ወደሚል የተለመዱበት ድፍረት የሞላበት ማብራሪያ ውስጥ ሊገቡ ይችላሉ። ትራምፕ ይህን በአደባባይ ብለው ግን እጃቸውን አጣጥፈው አይቀመጡም። በጓዳ ደግሞ ግብጽ የሰፈራ ፕሮግራሙን አሜን ብላ የምትቀበል ከሆነ በምላሹ ኢትዮጵያን አስገድደው በአባይ ውሃ ላይ አለኝ የምትለውን ታሪካዊ የውሃ መብት ለማስጠበቅና የውሃ ደህንነቷን የተመለከተውን ጥያቄዋንም ለአንዴና ለመጨረሻ ጊዜ እንደሚፈቱ ቃል ሊገቡላት ይችላሉ። በእርግጥ ይህንን ገና ካሁኑ መጀመራቸውን ዘገባዎች በመጠቆም ላይ ይገኛሉ። እዚህ ጋር የግብጽ ምርጫ የትኛው ይሆናል የሚለው ለመገመትም ብዙም አስቸጋሪ አይመስልም። ግብጽ የአሜሪካንን ሐሳብ ከመቀበል ውጪ ምርጫ አይኖራትም። ይህም በማድረጓ ከፍ ብለን ለመግለጽ እንደሞከርነው ለዘመናት በከባቢው በብቸኝነት አገልግሎት ሲሰጥ የኖረውን ስዊዝ ካናልን የሚተካ ሌላ መተላለፊያ ቦይ በሲና በረሃ የመገንባቱን አይቀሬነት አብራ የምትቀበል ቢሆንም ይህ ሁሉ ግን በዘላቂነት አባይ ላይ ያላትን ጥያቄ መልስ ማግኘት ከምትችልበት ሎተሪ ጋር ተያይዞ ከመጣ በጸጋ ለመቀበል አትቸገርም። እንግዲህ የቢሊዮን ዶላሩ ጥያቄ ብቅ የሚለውም እዚህ ጋር ነው። ይኸውም ኢትዮጵያ ይህንን ትፈቅዳለች ወይ የሚለው ነው። ይህን ጥያቄ ለመመለስ ነገሮችንና የነገሮችን ስር በጥልቀት መመርመርን ይጠይቃል። የኢትዮጵያ መንግስት እንዲህ ወዳሉ ማናቸውም ውሳኔዎች የሚገባበት እድል በራሱ በውስብስብ አመክንዮዎች የተቀየደ መሆኑን መረዳትም ተገቢ ሊሆን ይችላል። ዶናልድ ትራምፕ ቀደም ብለን የጠቀስነውን የጋዛ ፕሮጀክት ይሁንታ ከግብጽ ተቀብለው ወደ ኢትዮጵያ የሚመጡት ወሳኝ መደራደሪያዎችን ይዘው ሊሆን ይችላል። እነኚህ መደራደሪያዎች ኢትዮጵያ የዩኤስኤአይዲም ሆነ ሌሎች የአሜሪካ የገንዘብ ድጋፎች እንዲሁም አጓን የመሰለ ከቀረጥ ነፃ አገልግሎት እንዲቀጥሉላት ከፈለገች ትራምፕ በመጀመሪያው የስልጣን ዘመናቸው ዋሽንግተን ድረስ ጠርተው ያሰናዱትንና ፈርሙ ብለው የከሸፈባቸውን ውል እንድትፈርም መጋበዝ ይሆናል። እንደ ዘርፉ ባለሙያዎች አስተያየት ከሆነ ግን ነገሩ በዚህ ብቻ የሚቆም አይደለም። ትራምፕ ኢትዮጵያ ህዳሴ ግድቡን ከግብጽ ጋር አብራ ታስተዳድር የሚል ሌላ መደራደሪያ ነጥብም ይዘው መምጣታቸው አይቀሬ ነው። ከዚህም ባሻገር ኢትዮጵያ በቀጣይ ምንም አይነት ግድብ ከመስራቷ በፊት የግብጽ ይሁንታ እንዲኖር የሚደነግግ ስምምነትን ተቀበይ በማለት ሉዓላዊነቷን እስከ ወዲያኛው የሚቀብር ነጥብን ሊያቀርቡም ይችላሉ። ትራምፕ እንዲህ ያሉትን እጅግ መራራ መቋመሪያዎች በድፍረት ይዘው ከች የሚሉት ግን እንበለ ምክንያት አይደለም። ኢትዮጵያ ከወራት በፊት በዶላር ምንዛሬ እጥረት ምክንያት የገባችበትን የማክሮ ኢኮኖሚ ሪፎርምና አሜሪካ ከጀርባ የምትዘውረው አይኤምኤፍ የተባለው ተቋም ጥገኛ የሆነችበት እውነታ መፈጠሩን ከግምት በማስገባት ጭምር እንጂ። አሁን ላይ መንግስቷ ዘበኛ ከመሆን ውጪ የኢኮኖሚ ፖሊሲ ነጻነቷን ማስጠበቅ የማይችል የሚመስልባት ኢትዮጵያም ይህንን የዶናልድ ትራምፕ መደራደሪያ መግፋት የምትችልበት አቅም የላትም የሚያስብለውም በዚህ መልክ የገባችበት አጠቃላይ የ political economy ቅርቃር ነው። በሌላ አነጋገር መንግስት የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲም ሆነ ሌሎች የአሜሪካ መንግስት ድጋፎች እንዲቀጥሉ የቀረበለትን መደራደሪያ አሻፈረኝ የሚል ከሆነ ሚሊዮኖች በረሃብ አለንጋ እንዲሞቱ ፈረደ ማለት ሲሆን እንደ ሀገር የመቀጠል አደጋውም አሁን ካለበት የበለጠ ሰፋ ማለት ይሆናል። ነገሩን ተጨባጭ በሆነ ማሳያ ለመመልከት ካስፈለገ የልማት ተራድኦ ድርጅቱ ከሰሞኑ መዘጋቱን ተከትሎ ከፍ ብለን ከጠቀስነው 20 ሚሊዮን የሀገራችን የአስቸኳይ የምግብ ተረጂ ባሻገር በዩኤስአይዲ ድጋፍ አማካኝነት የሚከናወኑ የትምህርት ምገባ ፕሮግራሞች እንዲቋረጡ፣ በሺዎች የሚቆጠሩ ህጻናትም ከትምህርት ገበታቸው እንዲርቁ፣ ሌሎች በሺዎች የሚቆጠሩ እናቶችም ከወሊድ ጋር በተገናኘ በሽታ እንዲሞቱ፣ ብሎም ድህነቱና እርሱን ተከትሎ የሚከሰተው የሰላም መደፍረስም ሀገርንና ህዝብን ወደ ሌላ ቀውስ ውስጥ ሊወስድ መቻሉ አይቀሬ ይሆናል እንደማለት ነው። የአደጋውን ክብደት በደንብ ለመመልከት ከቀናት በፊት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ለመንግስት ያቀረበውን ጥሪ ማጤንም ጠቃሚ ይሆናል። ከ5000 በላይ የሲቪክ ማህበረሰብ ድርጅቶችን በአባልነት የያዘው ምክር ቤቱ በዩኤስአይዲ ላይ በተላለፈው የ90 ቀናት ውሳኔ በርካታ የሲቪክ ማህበራት ድርጅቶች እየሰሯቸው የነበሩና ሊሰሯቸው ያቀዷቸው የሰላም፣ የጤና፣ ማህበራዊና ሌሎችም ስራዎች መስተጓጎላቸውን ገልጿል። ከእነዚህም ውስጥ ተፈናቃዮችን ወደ ቤታቸው የመመለስ፣ የጤና አገልግሎቶች፣ የግጭት አፈታት ውይይቶችና ሌሎችም ስራዎች በዩኤስአይዲ ላይ በተላለፈው እገዳ ምክንያት ከተስተጓጎሉ ስራዎች መካከል አንገብጋቢዎቹ መሆናቸው ተጠቁሟል። ኢትዮጵያ አሁን ካለችበትም እንበለው ከደረሰችበት ሁለንተና አንጻር ከታየ በየዓመቱ በዩኤስአይዲ በኩል ብቻ የምታገኘውን ከ1.6 ቢሊዮን ዶላር ከፍ ያለ ድጋፍ አጥታ እንዲሁም ከሌሎች የአሜሪካ መንግስት በቀጥታና በተዘዋዋሪ ከሚዘውሯቸው ተቋማት እርዳታ ተነጥላ በህይወት የመቆየት እድሏ አሳሳቢ ነው የሚያስብለውም ለዚህ ነው። እናም ነገሮች ከፍ ብለን ባስቀመጥነው መልኩ ዶናልድ ትራምፕ አስገዳጅ የሆኑ መደራደሪያዎችን ይዘው ኢትዮጵያ ፊት መቅረባቸው አይቀር የሚሆን ከሆነ የኢትዮጵያ መንግስት ወደ ድርድር ለመግባት የተለዩ አስገዳጅ ቅድመ ሁኔታዎችን ይዞ መጠበቅ ይኖርበታል በማለት አስተያየታቸውን የሚሰጡ ወገኖች ብቅ እያሉ ነው። ለመሆኑ እነኚህ በኢትዮጵያ በኩል ሊቀርቡ የሚችሉ ቅድመ ሁኔታዎች ምን ሊሆኑ ይችላሉ? የመጀመሪያው ኢትዮጵያ አጋጣሚውን ተጠቅማ በግብጽና አጋሮቿ ሻጥር ያጣችውን የቀይ ባህር ጠረፍ ያለምንም ቅድመ ሁኔታ እንዲመለስላት መጠየቅ የሚለው ነው። ኢትዮጵያ ትራምፕ ራሳቸው ይዘው ከመጡት ፓናማና ግሪንላንድን የመሳሰሉ የደከሙ ሀገራትን የመጠቅለል ፕሮጀክትን ታካ ከአሰብ እስከ ጅቡቲ ያለውን የባህር ጠረፍ የኢትዮጵያ አካል ለማድረግ መንቀሳቀስ ይኖርባታል በማለት የሚመክሩ ወገኖች ድምፅም በመደመጥ ላይ ነው። ሁለተኛውና ሌላው ቅድመ ሁኔታ ግብጽ በኢትዮጵያ ጎረቤቶች ላይ ምንም አይነት ወታደራዊ ሰፈር እንዳይኖራት ማስፈረም ሲሆን በተጨማሪም ካይሮ ለአባይ ተፋሰስ ልማት በየዓመቱ ከ1 ቢሊዮን ዶላር በላይ እንድትከፍል እንዲሁም ከፍ ብለን ለማስቀመጥ በሞከርነው መልኩ በአሜሪካ በኩል ግድቦች ከግብጽ ጋር በጋራ የሚገነቡበትም ሆነ የሚተዳደሩበት አሰራር በስምምነቱ ውስጥ ተካቶ ሊመጣ የሚችልበት እድል በመኖሩ አስቀድማ ያለማንም ፈቃጅና ከልካይ በወንዙ ላይ የኃይል ማመንጫ ግድብ የመገንባት መብት እንዲኖራት የሚያስችል ነጥብ ይሳካም አይሳካም ማቅረብ የሚኖርባት መሆኑ ነው። ከዚህም ባሻገር በስምምነቱ ማግስት ኢትዮጵያ ልክ እንደ ግብጽ ከአሜሪካ ያለምንም ቅድመ ሁኔታ በየዓመቱ ለወታደራዊ ድጋፍ የሚውል 1 ቢሊዮን ዶላር እርዳታ እንድታገኝ ማድረግና አዲስ በሚገነባው የቤንጎሪዮን ካናል ፕሮጀክትም በትንሹ የ20% ድርሻ እንዲኖራት የሚያስገድድ ጥያቄ ማካተት ተገቢ ይሆናል በማለት ምክረ ሀሳባቸውን የሚያስቀምጡ ምሁራን አሉ። በእርግጥም የሁኔታዎችን ጡት አዘራር ለተመለከተ የኢትዮጵያ መንግስት የዩኤስአይዲንም ሆነ ሌሎች የአሜሪካ መንግስት ድጋፎችን ለማስቀጠል ከሌሎች ሀገራት የተለየ መንገድ ከፊቱ ተዘርግቶለታል። ይህ መንገድ ወዶም ባይሆን ተገዶ ከትራምፕ አስተዳደር ጋር ኢትዮጵያን ይዞ ለድርድር የሚያስቀምጠውም ሆኗል። እንደሚታወቀው የድርድር ጽንሰ ሐሳብ ሰጥቶ መቀበልን መርሁ ያደረገ ነው። መጀመሪያ ጽንፍ ላይ ተቀምጦ እያዘገሙ ወደ መሃል ሸርተት ማለትም የድርድር ወጉ ነው ሊባል ይችላል። የዶናልድ ትራምፕ transactional ዲፕሎማሲ ጥቅምን ብቻ ማዕከል ያደረገ ከመሆኑ አንጻር ኢትዮጵያ ከቴል አቪቭና ካይሮ ቀጥሎ ዋጋ ያላት ሀገር መሆኗን ለማሳየት ተኳኩላ ወደ ዋሽንግተን ገበያ መቅረቧ ግድ የሆነውም ለዚህ ነው። ለዚህ ደግሞ ቀደም ብለን የዘረዘርናቸውንና ሌሎችንም ጠጠር የሚሉ ቅድመ ሁኔታዎችን ይዞ በመቅረብ ኢትዮጵያን አሸናፊ ባያደርግ እንኳ አክሳሪ ያልሆነ ውጤት ለማግኘት ጥረት ማድረግ ከመንግስት በኩል የሚጠበቅ ከባድ የቤት ስራ ይሆናል። ሰላም ለሀገራችን።